ሌላው በአራተኛነት ላነሳ የምፈልገው ነጥብ ምንድን ነው? Doing all this ልጆች፣ I mean፣ እነዚህን ነገሮች ሁሉ እያደረጋችሁ ልጆቻችሁ behave እንዲያደርጉ፣ በጥሩ መልኩ እንዲውሉ እያሰባችሁ ያልተገባ ባህሪ ልጆች ሊያሳዩ ይችላሉ። ይሄ በጣም normal ነው፣ የሚጠበቅ ነው፣ ሊሆንም ይችላል። ከኛ የሚጠበቀው ይሄን መጥፎ ባህሪ ወይም ደግሞ ያልተገባ ባህሪ እንዴት ማስተካከል አለብን የሚለውን ነጥብ ነው በጣም መጠንቀቅ ያለብን። የመጀመሪያው ምንድን ነው እንግዲህ፣ ያልተገባ ባህሪ ልጆች ሲያሳዩ ከዛ ነገር ወደ ጥሩ ባህሪ እንዲሄዱ redirect ማድረግ አለብን፣ ወይም ደግሞ ወደ ሌላ ባህሪ እንዲሄዱ የራሳችን የሆነ ጥረት ማድረግ አለብን። Attention ኣቸውን ወደ ሌላ ባህሪ እንዲስቡ ማድረግ መቻል አለብን። Attention ኣቸውን በሆነ ነገር መሳብ ሊሆን ይችላል። ይህን ለማድረግ ደግሞ maybe ለምሳሌ ህጻናቶች በጣም restless ይሆናሉ፣ ይሮጣሉ፣ ይጫወታሉ፣ ይዘላሉ። አንተ ተው ውረድ፣ ከጠረጴዛ ውረድ፣ ከዚህ ውረድ፣ ትወድቃለህ፣ ትዘላለህ ከምትሉት distract ማድረግ ትችላላችሁ። የሆነ የሚወደው game ሊኖር ይችላል። የሆነ ነገር መጫወት ሊፈልግ ይችላል። ለምሳሌ እኔ ማረገውን ነገር ልጆች ስለሆኑ restless ናቸው፣ ጠረጴዛ ላይ ይወጣሉ፣ ይዘላሉ። So እዛ ነገር ውረዱ ብዬ ተጯጩሄ አውሪ maybe ላይሰሙኝ ይችላሉ። ቢወድቁ የሆነ ነገር ቢሆኑ ይጎዳሉ። ስለዚህ ልጆቼን ለምሳሌ እኔ እንደ ፈረስ ሆኜ ህጻናቶቹን ቤት ውስጥ አጫውታቸዋለሁ። So immediately በርከክ እልና ማነው እኔን ፈረስ ፈረስ ሆኖ ምናምን ስል totally ሲያደርጉት የነበሩትን፣ ሲበጠብጡት የነበሩትን ትተው ወደ እኔ ይመጣሉ ማለት ነው። ስለዚህ distract ማድረግ፣ ከዛ ነገር ከመጥፎ behavior ወይም ከመጥፎ ባህሪ ወደ ጥሩ redirect ማድረግ የመጀመሪያው ነገር ነው። ሌላኛው ነገር ደግሞ ምንድን ነው? ከመቅጣት ይልቅ ወይም ደግሞ ከልጆች ላይ ከመቆጣት ምን ከማድረግ ይልቅ በ consequence ውጤት የሚያደርጉት ነገር ምን ዋጋ እንዳለው፣ ምን እንደሚያስከፍል፣ ምን እንደሚያስቀጣ በተግባር ማሳየት ያስፈልጋል። ልጆችን ከመምታት ወይም ደግሞ ከመጮህ አንድ ህፃን ወይም ደግሞ ከፍ ያለ ልጅም ሊሆን ይችላል አድርግ የተባለውን ነገር ሳያረግ፣ ሳይከተል ቢቀር ወይም fail ቢያደርግ ያንን ነገር ባለማድረጉ የሆነ ነገር ልትቀጡት፣ የሆነ ነገር ልታስቀሩበት ትችላላችሁ። ለምሳሌ ማጥናት በሚገባው ሰዓት የሆነ ቻናል እያየ ወይም ደግሞ ፊልም እያየ ሊሆን ይችላል፣ ወይም ደግሞ ሞባይል እየነካካ ሊሆን ይችላል። So የታዘዘውን ነገር ካላደረገ maybe ሞባይሉን መቀማትና ማስቀመጥ ሊሆን ይችላል። እዚህ ላይ መጠንቀቅ ያለብን ነገር ሞባይል መቀማት በተለይ ለ teenager ለአንድ ሳምንት ሞባይልህ ትነጠቃለህ፣ ለ2 ቀን ሞባይልህ ትነጠቃለህ የሚሉ ህጎች maybe እናንተም ሁሌ ልትተገብሯቸው ትችላላችሁ ወይ፣ ተፈጻሚነታቸውስ ምን ያህል ነው የሚለውንም ማሰብ ያስፈልጋል። So consequence ኡም ራሱ ተፈጻሚ የሚሆን መሆን አለበት። Maybe for 2 hours or 3 hours ወይ ደግሞ ለጠዋት ወይም ለከሰዓት ሞባይሉን ልንቀማው እንችላለን። የሚወዱት ቻናል ካለ ያን ቻናል ልናሳልፍባቸው እንችላለን። So consequence ኡን ካወቁት ያን ነገር እንዳያጡ በማሰብ ልጆቹ behave ሊያደርጉ ይችላሉ። እና ደግሞ ይህን ነገርም ካደረግን፣ በሆነ ነገር ከቀጣናቸው በኋላ ደግሞ maybe የመቀጣት ስሜት፣ የመሳሳት፣ የጥፋተኝነት ስሜት ላይ stick እንዳያደርጉ ሌላ ሊያስመሰግናቸው የሚችል activity ሰጥተናቸው ያን ከሰሩ በኋላ ደግሞ በምንሰጣቸው አድናቆት፣ ሽልማት ከዛ ነገር እንዲወጡ ማድረግ ይቻላል። አንዳንድ ጊዜ ግን እኒህ ሁሉ እያደረግን በቃ በጣም reactive የሆነ ነገር ባህሪያችን ከውስጥ ወጥቶ ለመጮህ ወይም ለመቆጣት የምናስብበት ጊዜ ሊኖር ይችላል። የዛኔ ረገብ ማለት ያስፈልጋል። ልንጮህ ልንቆጣ በምናስብ ሰዓት እንግዲህ ምን ያህሎቻችሁ ላይ ይስራ አይስራ ባላቅም በጣም በሚሊዮን የሚቆጠሩ ቤተሰቦች ግን ለ10 ሰከንድ ያህል ጸጥ በማለት፣ ትንፋሽን ወደ ውጭ በማውጣትና በማስገባት መረጋጋትን እንደሚያስችላቸው ይናገራሉ በተለያዩ ጥናቶች። ስለዚህ probably ሊጠቅም ይችላል። Maybe ያን ነገር መውሰድ ወይም ደግሞ ትንፋሽ ማውጣት ማስገባት፣ ቆም ማለት ከመጮሃችን በፊት። ምክንያቱም በጣም scream ማድረግ፣ መጮህ ራስንም stress ውስጥ ይከታል፣ ልጆችንም stress ውስጥ ይከታል። For that matter በተደጋጋሚ የምትጮሁ ካላችሁ ልጆቻችሁ ከመፍራት እናንተን ከማክበር በዘለለ እንደሆነ creature የመፍራት፣ በመደናገጥና ያልተገባ ባህሪ የማምጣት ነገር ሊታይባቸው ስለሚቻል በጣም መጠንቀቅ ያስፈልጋል። ስለዚህ የአንድ ለአንድ ጊዜዎቻችን በመጠቀም፣ ጥሩ ነገር ሲደረግ ያን በማሞገስ፣ የሚሰሩ ነገሮችን consistently በመከታተል እንግዲህ መጥፎ ባህሪያቶችን ከልጆቻችን ልናስወግድ እንችላለን ማለት ነው።